ተመልካቾቻችን፣ ወደ ሌላኛው አሁናዊ ሁነትን ወደምንዳስስበት ጉዳይ እናልፋለን። ብልጽግና ፓርቲ ለወጣቶች ተጠቃሚነት እንደሚሰራ የፓርቲው ምክትል ፕሬዚዳንትና ጽህፈት ቤት ኃላፊ አደም ፋራህ ገልጸዋል። የአፍሪካ ፓርቲዎችም ይህንን ሊከተሉ ይገባል ሲሉ የፓርቲው ምክትል ፕሬዚዳንት መልእክታቸውን አስተላልፈዋል።
አቶ አደም ፋራህ ይህንን ያሉት በአፍሪካ ወጣቶች ጉባኤ ለመሳተፍ አዲስ አበባ ለመጡ ወጣቶች የብልጽግና ፓርቲ የራት ግብዣ ባደረገበት ወቅት ነው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ለይኩን አለም በቀጥታ መስመራችን ላይ ይገኛል። ለይኩን፣ እንደምን አምሽተሃል? በሁነቱ ላይ የተላለፉ መልእክቶች ካሉና በጉባኤው ለመሳተፍ የተገኙ ወጣቶች ያሉ ነገር ካሉ ለተመልካቾቻችን ብታደርስ።
አመሰግናለሁ አላዛርና ትዕግስት። የአፍሪካ ወጣቶች ጉባኤ በአዲስ አበባ እየተካሄደ ነው። ከጉባኤ ጎን ለጎን ወጣቶቹ ተግባቦታቸው እንዲጨምር፣ ግንኙነታቸው እንዲጨምር ለማድረግም የራት ግብዣዎች ይደረጋሉ። ባለፉት 3 ቀናትም ዛሬን ጨምሮ የተለያዩ የራት ግብዣዎች ተደርገውላቸዋል። በመጀመሪያው ቀን የአዲስ አበባ ከተማ አስተዳደር፣ በሁለተኛው ማለትም ትላንት ደግሞ የማዕድን ሚኒስቴር፣ ዛሬ ደግሞ የብልጽግና ፓርቲ የራት ግብዣ አካሂዷል። ለእነዚህ ወጣቶች በሀገሪቱ ያለውን የልማትና መሰል ጉዳዮችን በተለያዩ ቦታዎች እየተገኙ ይጎበኛሉ። ከዛ ጎን ለጎን ነው እንግዲህ የራት ግብዣው እየተካሄደ የሚገኘው። አሁን በምንገኝበት በዚህ በአዲስ አበባ ለወጣቶቹ የራት ግብዣ እየተደረገ ይገኛል። በዚህ ወቅት የብልጽግና ፓርቲ ምክትል ፕሬዝደንትና የጽህፈት ቤት ኃላፊው አቶ አደም ፋራ ንግግር አድርገዋል። የአፍሪካ ወጣቶች የወደፊት የአፍሪካ መሪዎች ናቸው። ለዚህ መስራት አለብን። እንደ ብልጽግና ፓርቲ ትልቅ አባላት ያሉን 12.5 ሚሊዮን አባላት አሉን ብለዋል። ስለዚህ በአፍሪካም ከፍተኛ ቁጥር ያለው መሆኑን ተናግረዋል። በዚህ ውስጥም በጉባኤ ውስጥ የተነሱት የተለያዩ ጉዳዮች፣ በጉባኤው የተነሱ ጉዳዮች አሉና እነዛን ፓርቲው ይተገብራል። በተለይ አንዳንድ ውሳኔዎች አሉ፣ በወጣቶቹ የተደረሱ ጉዳዮች አሉና እነዛን እንተገብራለን የሚል ነገር ተነስቷል። ከዛ በተጨማሪ የአፍሪካ የወደፊት መሪዎች ወጣቶች ናቸውና ለዚህም መጠናከር አለባቸው። ፓን አፍሪካኒዝምን ማጠናከር የሚቻለው ወደፊት አህጉሪቱ ወጣቶችን ወደፊት በማምጣት የተሻለች አህጉር ለመፍጠር መስራት አለብን ብለዋል። በኢትዮጵያ በኩል ባለው የብልጽግና ፓርቲ ገዢ ፓርቲ ነው። ስለዚህም ለወጣቶች ተጠቃሚነት ይሰራል ብለዋል። በዋናነት ደግሞ የ institution የመሰረተ ልማቶችን መዘርጋትን እና ተቋማትን በዘላቂነት የሚያገለግሉ ተቋማትን መፍጠር ትኩረት ተሰጥቶ እንደሚሰራ ተናግረዋል። ከዚህ በተጨማሪ የወጣቶች ተጠቃሚነት ከግንባታው ባለፈ ደግሞ መብታቸው እንዲከበርና ለተያያዥ ጉዳዮችም ይሰራል ብለዋል። የአፍሪካ ሀገራትም ይህንን ልምድ በመውሰድ የራሳቸውን ልምድ እንዲቀምሩ ተደርጓል። እንግዲህ ወጣቶቹ በሚገናኙባቸው ጊዜ በኢትዮጵያ የተመለከቱትን ነገር ወደ ሀገራቸውም እንደሚወስዱ በተለያዩ ወጣቶችን ባናገርንበት ወቅት ነግረውናል። በአሁኑ ሰዓትም የራት ግብዣው እየተከናወነ ይገኛል። የያዝኳቸው መረጃዎች እነዚህ ናቸው። አላዛርና ትዕግስት።
ጥሩ፣ ለይኩን አለም ላደረስከን የቀጥታ ዘገባ ከልብ እናመሰግናለን። መልካም ምሽት ይሆናል።